ሰላም ውድ ቤተሰቦች እንዴት ናችሁ? ደስታሽ ደስታችን ነው። የሄቨን እናት እንግዲህ ደስታዋ በዚህ መልኩ ክቡር ከንቲባችን አዳነች አቤቤ የሄቨንን እናት እያጽናናቻት እና እንባዋን እያበሰችላት ትገኛለች፣ እያስደሰተቻት ትገኛለች። እንግዲህ ጠቅላይ ምንድናት ከንቲባዋማ ለብዙ ሰዎች እኮ ቤት እየሰጠች ነው። ምን አለበት ለእኛ ስለ ሸቃሎች ብትሰጭን? ኧረ ተይ ተይ አትጨክኝብን። እውነት ግራ ለገባን ሸቃሎች አለን ብንለው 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 አልሞላላለን ማለት ነው። በቃ ቤተሰብ የምናስተዳድር የቤተሰብ ኃላፊነት ያለብን ለእኛ መስኪ ስጭን ምን አለበት? ይሄ የቅናት አይደለም። ታዲያ ለምን ብትረዳን ነው? ስንት ገንዘብ ያላቸው በገንዘባቸው መግዛት ለሚችሉት ቤት እየሰጠች አይተናል እና ነው። ለዛ ነው አቅማቸው ለሚፈቅድ ሰዎች። አሁን ዋናው አጀንዳ ምንድን ነው? የሄቨን እናት ቤት ተሰጥቷታል፣ ቤት ተበርክቶላታል። ደስታዋ ፈገግታዋ እየተመለሰ ነው። ይኸው ቁልፍ ተረከበች። ገቡ፣ ከፈቱ፣ ገቡ። በዚህ መልኩ ቦርሳ፣ ነጭ ቦርሳ ተይዟል። የሄቨን እናት ይኸው ይሄን የመሰለ ቤት ተበረከተላት ማለት ነው። ይሄን የመሰለ ቤት በቃ ትወናውን ሰርተዋለች፣ ትወናው ሰርቶላታል የሚሉ ሰዎች አሉ። ቪዲዮ የሰሩም ጽሁፍም በጽሁፍም የሚያስተላልፉ ሰዎች አይቻለሁና የሄቨን እናት ድራማ እየሰራች ነው የሚሉ ሰዎች አሉ። እውነታው እንግዲህ ምን ላይ እንደሆነ የምናውቀው ነገር የለም። እኛ የምናውቀው ልጇ ያላግባቡ እንትን ብላ ተጎድታ እንደሞተችባት ነው የምናውቀው። ሌላ ነገር የምናውቀው ነገር የለም ማለት ነው። ይቻ ህፃን ልጅ። ስለዚህ እኛ የምናውቀው ነገር የለንም። እኛ ትወናም ሆነ ድራማም ሆነ እኛ ምን አገባን? ከኛ እጅ አልወጣም። ከህብረተሰቡ የተሰበሰበ ገንዘብና እኛ ሰብስበን አዋተን እንደዚህ ቤት ገዝተንላት ከሆነ ሊቆጨን ይችላል፣ ድራማ እየተሰራብን ብለን። ግን መንግስት ሰጣት፣ እኛ ምን አገባን? በቃ ትወናው ትወና ከሆነ ሁላችሁም ትወና እየሰራችሁ ቤት ይሰጣችሁ ማለት ነው። እንግዲህ ግን በተለያዩ ነገር በልጅ ላይ እንደዚህ ላይ ቀልድ ባትቀልዱ አሪፍ ነው። እንግዲህ የሄቨን እናት እኛ እውነት እንደሆነ ነው የምናውቀው እንጂ ውሸት እንደሆነ የምናውቀው ነገር የለም። ይቅርታ፣ እኛ የምናውቀው ነገር የለም። እንግዲህ የምታውቁ ሰዎች እየለፈለፋችሁ ነው ሚዲያ ላይ። እኛ ደስታዋ ነው የምንፈልገው። ስታለቅስ ስትንሰቀሰቅ ልጇን በቃ ሁኔታው ሁሉ ነገር የእሷ ልጅ ብቻ ሳትሆን ድፍን ኢትዮጵያ ላይ የሚሰራው ነገር በጣም እያሳዘንን መጥቷል። ምን እንደሚሰራ በአባት አባት ራሱ ወልዶ ራሱ የሚደፍር አባት አለ። ይሄ የሸይጣን የተጠጋው ማለት ነው። ከሸይጣን ጋር አብሮ የተሰራ ሰው ነው እንደዚህ የሚሰራ። ህፃናትን እንዲህ የሚያደርግ ሰው ደግሞ እንደዛው ነው። በቃ ባለየ ሰው ነው። የሄቨን እናት ይሄ ሰውየው ለነገሩ ይፈልጋት ነበር ብለዋል። ግን ወይስ አልሰራልሽ ብሎ ዝቶባት ነበረ የሄቨን እናት ላይ። የሄቨን እናት ቆንጅዬ ናት። በቃ ይፈልጋት ነበር አሉ ቤት አከራዩ። ከዚያ ቆይ ሳልሰራልሽ ይላት ነበር። ከዚያ ሰራላት በልጇ ላይ እያለ አንድ ሰውዬ ድምፅ ሰጥቷል ማለት ነው። እዛው ነኝ እኔ ጎረቤት ነኝ አውቃለሁ እያለ ነበረ። ባህር ዳር ኗሪ ነው። እንደዛ ሲል ነበረ። እና የሄቨን እናት ልጇ እንደዚህ የሆነችው ደግሞ የቆየ ነው እያሉ ነበር። አሁን እንደ አዲስ ተነስቶ ነው እንግዲህ ሊነጋ ሲል ያመሻሻል ነው ያሉት። እንደዛ ይላሉና አንዳንድ ጊዜ ተነሳ ሲለው አንድ ሰው እንደዛ ያደርገዋል። ግን ማን እንደንትን ህመሙ ህመም ነው የእውነት ልጇ እንደዚህ ከሆነ አባት ሞት አባት ከሆነ ህመሙ ከመቼም መቼም መቼም አይጠፋም እስክትሞት ድረስ እናትየዋ ማለት ነው። በብልጭልጮች የሚለወጥ አይደለም ልጅ ማለት። ልጅም ሆነ አባትም ሆነ እናት፣ እህት፣ ወንድም በብልጭልጮች የሚለወጥ አይደለም። ሌላ ባዳውን ራቅ ያለውን ዘመድ ተዉት። ይሄ ግን ስጋ የሆነ ሰው በብልጭልጭ አይለወጥም። ማለትም ህመሙን እናውቀዋለን። ሁሌም ከውስጣችን ናቸው የሞቱብን ሰዎች ህመሙን እናውቀዋለን እና ከውስጣችን አይጠፉብንም። እና ይሄ በእናት አሁን በብልጭልጭ እንደዚህ ብታደርጓት ያው ለመኖር ትኖራለች። ደስታዋ ደስታችን ነው።